ሳይሰራ ቁጭ ብሎ በተለያየ መንገድ ገንዘብ የሚያገኝ ሰው አጋጥሞኝም አያውቅም። $200 ለእያንዳንዱ የኦንቴሪዮ ነዋሪ፣ tax file ላደረገ የኦንቴሪዮ ነዋሪ ይሰጣል።
ግንኙነት ካናዳ ከአሜሪካ ምን ትፈልጋለች? አሜሪካ ደግሞ ከካናዳ ምን ትፈልጋለች? ሚሊዮን ዶላር ነው ካናዳም ወደ አሜሪካ spend የምታደርገው፣ የምታተርፈው።
ከፍተኛዋ የአሜሪካ ነዳጅ ሻጭ ካናዳ ናት። ሁለተኛ ደግሞ ኤሌክትሪክም ትሸጣለች።
አቶ ትራምፕ ካናዳን ሁሉ እንደሚወስዱ፣ ብዙ ሀገሮችን እንትን እንደሚሉ ተናግረዋል።
የሕዝብ ተወካዮች ምክር ቤት ባካሄደው ስብሰባ አዋጅ 1364 2017ን አጽድቋል። ይሄ አዋጅ ከዲያስፖራው ማህበረሰብ፣ በውጭ ሀገር ከሚኖረው ማህበረሰብ ጋር በእጅጉ የተያያዘ አዋጅ ነው።
10 ዓመት ሙሉ ኬት እንዳመጣህ they wanna make sure።
ህግ በህግ አሰራር ጽንሰ ሀሳብ የወንጀል ህግ በተለይ ወደኋላ ሄዶ አይሰራም።
ታክሲ ነድቶ፣ ኡበር ሰርቶ፣ ብረት ድስት አጥቦ አገሬ እገባለሁ ብሎ የለፋ ዲያስፖራ ማአት ነው ያለው። ማስረጃ ኬት ነው የሚያመጣው?
ይሄ የተወሰነ ሰውን ለማጥቃት ጥቅም ላይ ሊውል ይችላል። አይ በቃ በንብረትህ እንመጣባለን፣ ይሄንንማ እናስገባለን፣ አፍህን ዝጋ ሁሉ ልትባል ትችላለህ።
መስቀሉ I think ቤተክርስቲያን ፊት ለፊት ነው፣ በፎቶ አይቼዋለሁ። ግን ችግሩ ምን አለ መሰለህ፣ ተነጋግሮ እዛው መፍታት፣ የኃላፊነት የወሰዱ አባቶችም ወጥተው አልተናገሩም። እና መስቀሉን እንዴት እንረግጣለን? ሎስ አንጀለስ እኔ ከዓለምን የምታንቀጠቅጥ አሜሪካን እሳት ማጥፋት አቃታት። ይሄ award ምናምን ሽልማት ላይ ለእግዚአብሔር ቦታ እንዳልተሰጠው መግለጫ እና ተጨብጭቦ እንደ ceremony ተደርጓል። ከዛ በኋላ ነው ይሄ ነገር happen ያደረገው።
ሰላም ጤና ይስጥልን። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ ብርሃን ቴሌቪዥን ነው። ብርሃን ቴሌቪዥን ሳምንታዊ የሆነውን እንግዳችንን ዝግጅት ይዞ ቀርቧል። እንግዳችን ዝግጅት እንግዲህ በካናዳ፣ በቶሮንቶ፣ በመላው ዓለም ከሀበሻው ማህበረሰብ ጋር የተያያዙ ዋነኛ ዋነኛ ጉዳዮችን የምናነሳበት፣ እንግዶችን ጋብዘን የምናናግርበት የመረጃና የተለያዩ ጉዳዮችን ያካተተ ዝግጅታችን ነው። ዛሬም የተለያዩ ርዕሰ ጉዳዮችን እናነሳለን። አብሮኝ እንግዲህ የብርሃን ቴሌቪዥኑ ብርሃን ይገኛል። ብርሃኑ፣ ምንድን ነው የምናስቀድመው ዛሬ?
አመሰግናለሁ ተመልካቾቻችን። Thank you ዳግማዊ፣ እግዜር ይስጥልኝ። እንግዲህ በሳምንት መጨረሻ ቅዳሜ ላይ የምናስተላልፈውን እንግዳችን ፕሮግራም ነው። በየሳምንቱ እየመጣ ብቅ እያልን የዓለምን አካባቢ በቶሮንቶ፣ እስቲ አሁን ወደ ቶሮንቶ ነው መጀመሪያ የምንመለሰው። በሰሞኑ አንድ የታወቀ ሰው በዚህ በቶሮንቶና አካባቢ በኢትዮጵያ ማህበር በቶሮንቶና አካባቢ ይረዳ የነበረ ኢትዮጵያዊ ፍስሐ፣ አቶ ፍስሐ ዘውገ አርፎ ትላንትና የቀብር ስነስርዓቱ ተፈጽሟል። ፍስሐን ከሌሎቹ ማህበረሰቦች ማለት ለየት የሚያደርገው በሞንትሪያል መጥቶ በ1967 ዓመተ ምህረት እዚህ አብሮን ኖሮ ረጅም ዓመት ኖሮ ያረፈ ወንድማችን ነው። ትንሽ አንተም ጋርም information ያለ መሰለኝ።
አዎ፣ 1967 እንደ ጎርጎሮውያኑ አቆጣጠር የሞንትሪያል ኤክስፖ የሚባለው የተካሄደበት ነው። ይሄ ኤክስፖ የተለያዩ ሀገራት ምርቶቻቸውን፣ ማንነታቸውን የሚገልጽ የቱሪዝም መስህቦቻቸውን አስተዋውቀዋል። በጣም የሚያስገርመው አፄ ኃይለ ሥላሴ በዚህ የሞንትሪያል ኤክስፖ ላይ ተገኝተው ነበር። በጣም ትኩረትን የሳቡ ሰው ነበሩ በዛ በሞንትሪያል ኤክስፖ ላይ። ከዛ በተረፈ እንግዲህ አፄ ኃይለ ሥላሴ ያው አባታቸው ራስ መኮንን በቀጠሩላቸው አስተማሪ ፈረንሳይኛ ተማሪ ስለነበሩ fluent ፈረንሳይኛ ተናጋሪ ናቸው። በዚህ የተነሳ ወደ ካናዳ ሲመጡ እንግሊዘኛ ከሚናገረው የካናዳ ክፍል ይልቅ ፈረንሳይኛ ወደምትናገረው ወደ ኪውቤክ ነው የሚያደሉትና ብዙ ቆይታቸው በኪውቤክ ነበር። እኔ እንደተረዳሁት ከአንተም እንደተገለጸልኝ አቶ ፍስሐ እንግዲህ በሞንትሪያል ኤክስፖ ጊዜ አብረው የመጡ ሰው ነበሩ ማለት ነው። በጣም ረጅም ዘመን ነው።
አስበው እስቲ ዳግማዊ በዛን ሰዓት ላይ መምጣት ማለት እንግዲህ በረዶ ራሱ፣ በረዶ እኮ አሁን ትንሽ ቀዝቅዟል። በዛን ሰዓት በጣም ኃይለኛ ኃይለኛ የአየር የተበላሸ ጊዜ ነበር። እንኳን አይደለም እኔም ወደ 30 ዓመት ስለተቀመጥኩኝ የአየር ሁኔታው ከአውሮፓ እዚህም በጣም እየሞቀ ነው እንደ የመጣው። ለምሳሌ ዛሬ ሙቅ በለው፣ January እና February supposed to be በጣም መሞቅ መቀዝቀዝ ነበረበት። Anyway አቶ ፍስሐ ዘውገ ጥሩ ሰው ነበረ፣ እኔ አውቀዋለሁ። Community በጣም አገልግሏል። መቼም እግዚአብሔር ነፍሱን ይማረው፣ ለቤተሰቦቹም፣ ለጓደኞቹ፣ ለ community ው መጽናናት እንመኛለን።
ወደ ሌላ ወደሚቀጥለው ጉዳያችን ስንሸጋገር ከዚህ በፊት እንዳስታወቅናችሁ የኦንቴሪዮ መንግስት $200 ለእያንዳንዱ የኦንቴሪዮ ነዋሪ፣ tax file ላደረገ የኦንቴሪዮ ነዋሪ ይሰጣል። እድሜያቸው ከ18 ዓመት በታች ለሆኑም ልጆች በልጆችም 200 200 ዶላር ይሰጣል። አንድ የተነሳ ጥያቄ ነበረ። ይህ ጥያቄ ምንድን ነው? ለሀብታሙም መካከለኛውም ዝቅተኛውም ለመሆነው ከሚሰጥ ለምን ይህን ገንዘብ ሰብሰብ አድርገን ለሚያስፈልጋቸው ሰዎች አንሰጥም የሚል ጉዳይ ተነስቶ ነበረ። ከዚህ በተያያዘ አንድ ሰው ሀሳብ አቅርቦ 200 ኦንቴሪዮ የሚል website ከፍቷል። ይህን $200 ካልፈለጋችሁት ላኩትና ለበጎ አድራጎት ተግባር ይውላል፣ ለተለያዩ የበጎ አድራጎት ድርጅቶች እንዲሰጥ እናደርጋለን ብሎ ገንዘቡን ማሰባሰብ ጀምሯል። ውሰዱትም ያሉ ሰዎች አሉ። አንዳንድ ቦታ ስከታተል እንግዲህ ገንዘቡን መልሰው donate ማድረግ ለሚፈልጉ ሰዎች ይህን website ላይ መልሰው donate ማድረግ ይችላሉ። ወደሚቀጥለው ጉዳይ እንሸጋገር።
አመሰግናለሁ። እንግዲህ ተመልካቾቻችን ከብርሃን ቴሌቪዥን ስቱዲዮ ነው እየተወያየን ያለ ነው። አሁንም የምተወያይተን እንግዲህ የአቶ ፍስሐ ዘውገን እንዲሁም የኦንታሪዮን የ200 ብር፣ መቼም 200 ብር ትንሽ ነች። ዘንድሮ በጣም ኑሮ ተወዷል። በዓለም ላይ ነው የተወደደው። ያው ብዙ ወጣቶችም ስራም እያጡ ነው፣ ስራም የለም። እንግዲህ ወደሚቀጥለው ስንመለስ ወደ ካናዳና አሜሪካ ግንኙነት፣ ካናዳ ከአሜሪካ ምን ትፈልጋለች፣ አሜሪካ ደግሞ ከካናዳ ምን ትፈልጋለች የሚለውን አሁን ቀጥታ እስቲ።
የካናዳና ዩናይትድ ስቴትስ አጋርነት በድንበር መዋሰን፣ ተመሳሳይ ባህሎችና እሴቶች፣ የጋራ ፍላጎቶች፣ በጠንካራ ግላዊ ግንኙነቶችና በጠንካራ ባለብዙ ሽፋን ኢኮኖሚያዊ ትስስር ላይ የተመሰረተ ነው። በዚህ ረገድ ሊጠቀሱ የሚገባቸው እውነታዎች አሉ። በየዕለቱ በሁለቱም አቅጣጫ ወደ 3.6 ቢሊዮን ዶላር ዋጋ ያላቸው እቃዎች የንግድ ልውውጥ ይደረጋል። 3.6 ቢሊዮን ዶላር የንግድ ልውውጥ አለ በየቀኑ። ዩናይትድ ስቴትስ በካናዳ ውስጥ ብቸኛና ታላቅ ሀብት ያፈሰሰች ሀገር ስትሆን ካናዳ በ2022 መጨረሻ ላይ በዩናይትድ ስቴትስ ትልቁ የውጭ ቀጥተኛ ኢንቨስትመንት FDI ምንጭ ነበረች። ወደ 744.9 ቢሊዮን ዶላር ኢንቨስት አድርጋለች። ሁለቱ ሀገሮች የኃይል አቅርቦት፣ የተፈጥሮ ጋዝ፣ የነዳጅና ኤሌክትሪክ ወደ 182.2 ቢሊዮን ዶላር ደርሷል። በሁለቱ ሀገሮች መሀል ያለው የኢነርጂ ንግድ ማለት ነው። ከዚህ ውስጥ ካናዳ ከአመት ዓመት በኃይል አቅርቦት ንግድ ትልቅ ትርፍ አስመዝግባለች። ባለፈው ዓመት ብቻ ወደ 134 ቢሊዮን ዶላር ለአሜሪካ ሸጣለች። ካናዳ ለአሜሪካ ነዳጅ ትሸጣለች። ከፍተኛዋ የአሜሪካ ነዳጅ ሻጭ ካናዳ ናት። ሁለተኛ ደግሞ ኤሌክትሪክም ትሸጣለች። Hydro የመነጨ ኤሌክትሪክም ትሸጣለች። የካናዳ energy export ወደ ዩናይትድ ስቴትስ ከሚላኩ ሸቀጦች 27% ያህሉን ይይዛል ይላል። ይሄ የሁለቱን ሀገሮች ግንኙነት ጥልቀትና ስፋት ያመለክታል። ከ100 በላይ የነዳጅና የተፈጥሮ ጋዝ ቧንቧዎችና ንጹህ የኤሌክትሪክ ማስተላለፊያ መስመሮች ይገኛሉ በሁለቱ ሀገሮች።
እንግዲህ ይሄንን ነገር ለምንድን ነው ያመጣነው ወደዚህ? ምክንያቱም ሰሞኑን ፕሬዚዳንቱ ገና የሚቀጥለው ሳምንት ነው ወደ ስልጣን የሚመጡት። አቶ ትራምፕ ካናዳን ሁሉ እንደሚወስዱ፣ ብዙ ሀገሮችን እንትን እንደሚሉ ተናግረዋል። እንግዲህ ካናዳ በኢኮኖሚም ከፍተኛ አገር እንደሆነች በዚህ አጋጣሚ ምናልባት ካላወቃችሁ አሜሪካ ካናዳን በጣም እንደምትፈልጋት፣ ብንፈላለግም በጣም እንደምትፈልጋት፣ ምክንያቱም እዚህ የኦንታሪዮ ከዚህ ከኛ ጋር ነው የሚሄደው ወደ ኒውዮርክ መብራት ሁሉ light ኡ እና anytime ካናዳም የ economically power እንዳላት መታወቅ አለበት። ነገር ግን እነሱ western ኦች ወደ አሜሪካና ካናዳ እንደ ኢትዮጵያ እንደ አካባቢ እንደ ሀገር ቤት style አይደሉም። ሁሉ ነገር በሽማግሌ በትክክል ተወያይተው ማህበረሰብ ህዝብ እንዳይጎዳ የማድረግ እንትናቸው ከፍተኛ ነው። እሱን ትንሽ ልምምድ ማድረግ ይኖርብናል ኢትዮጵያኖች መሰለኝ። እና እጅግ በጣም ብዙ ሚሊዮን ዶላር ነው ካናዳም ወደ አሜሪካ spend የምታደርገው፣ የምታተርፈው፣ አሜሪካንም ወደ ካናዳ። ይህንን ማለት ፈልጌ ነው።
ትራምፕ 25% ታክስ ታሪፍ ጨምራለሁ ቢሉም ይሄ ሁለቱንም ሀገሮች እንደሚጎዳ ነው አሁን ካናዳ ለማሳየት እየጣረች ያለችው። ሁለቱንም ሀገሮች ይጎዳል። 1 ሚሊየን የሚሆኑ የአሜሪካ ተጠቃሚዎች ቀጥታ ኤሌክትሪክ የሚያገኙት ከካናዳ ነው። በየቀኑ ወደ 4 ሚሊየን በርሜል ነዳጅ ወደ አሜሪካ ኤክስፖርት ታደርጋለች ካናዳ። ስለዚህ ታሪፍ በሚጫንበት ጊዜ፣ ታሪፍ በሚጨመርበት ጊዜ ሁለቱ ሀገሮች ተጎጂ ይሆናሉ። በዛ በተጨማሪ ደግሞ አብዛኛዎቹ ትላልቅ የካናዳ ውስጥ የሚገኙ የአሜሪካ ኩባንያዎች ናቸው እና የሁለቱ ኢኮኖሚ ሊለያይ በማይችልበት ሁኔታ የተሳሰረ በመሆኑ የሚደረግ ማንኛውም የሚያስተጓጉል፣ ንግዱን የሚያስተጓጉል፣ ግንኙነቱን የሚያስተጓጉል እርምጃ ሁለቱንም አገራት እንደሚጎዳ በግልጽ ማስቀመጥ ያስፈልጋል ማለት ነው። ወደ ሌሎች ጉዳዮቻችን
ከዛ በፊት ትንሽ ረፍት እናርግ። ተመልካቾቻችን ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ።
ተመልሰን መጥተናል። ይህ የብርሃን ቴሌቪዥን እንግዳችን ዝግጅት ነው። የተለያዩ ሀገራዊ፣ ዓለም አቀፋዊ፣ አካባቢያዊ ጉዳዮችን እያነሳን የምንወያይበት ነው ከብርሃን ቴሌቪዥን። ወደ ሀገራችን ጉዳይ መለስ ስንል ወይንም ፊታችንን ስናዞር ጥር 1 ቀን 2017 የሕዝብ ተወካዮች ምክር ቤት ባካሄደው ስብሰባ አዋጅ 1364 2017ን አጽድቋል። ኢትዮጵያ ውስጥ የወጣ አዋጅ እናንተ ምን ሊያደርግላችሁ ነው የምታነሱት የምትሉ ካላችሁ፣ ይሄ አዋጅ ከዲያስፖራው ማህበረሰብ፣ በውጭ ሀገር ከሚኖረው ማህበረሰብ ጋር በእጅጉ የተያያዘ አዋጅ ነው። ምክንያቱም የንብረት አዋጁ ራሱ ሲጠራ የንብረት ማስመለስ አዋጅ ይለዋል። በአጠቃላይ አዋጁን ሰብሰብ አድርገን ስንመለከተው አንድ ሰው ባለፉት 10 ዓመታት ውስጥ ያፈራው ንብረት ከየት እንዳመጣ ማሳወቅ ወይም ማሳየት ወይንም ማስረዳት መቻል አለበት ይላል አዋጁ። ካልሆነ ያ ንብረት እንደሚወረስ አዋጁ ያስቀምጣል። ለዚህ ነው ከኛ ጋር ተያያዥነት ያለው።
10 ዓመት ሙሉ ከየት እንዳመጣህ የሆነ make sure
ባለፉት 10 ዓመታት። ሁለተኛው ነገር 10 ሚሊዮን ብር በላይ የሆነ ንብረትን ነው ምንጩን ማሳወቅ ያለብን። ይሄ አዋጅ ብዙ ክርክር የተደረገበትና ብዙ ውይይት የተደረገበት ነው። በመጀመሪያ ደረጃ ሕግ በሕግ አሰራር ጽንሰ ሀሳብ የወንጀል ሕግ በተለይ ወደኋላ ሄዶ አይሰራም። ዛሬ የወጣ ሕግ ከዚህ በኋላ ላሉት ጊዜያት እንጂ ከዚህ በፊት ወደኋላ ሄዶ አይሰራም እና በወቅቱ ጥፋት ያልነበረ ነገር አሁን ጥፋት ሊሆን አይችልም። ስለዚህ ይሄ ቅሬታ ይነሳበታል። የተወሰነው የፍትሐ ብሔር ጉዳይ ነው የሚሉ ሰዎች አሉ። ግን በመሰረቱ እንዲህ አይነት ነገሮች አሉና ወደ ኋላ ሄዶ መስራት የለበትም እኮ። አንተ አሁን እንደምናውቀው ብዙ በውጭ ሀገር ያለው ማህበረሰብ፣ በዚህ በሰሜን አሜሪካ፣ በአውስትራሊያ፣ በእንግሊዝ ሀገር ያለው፣ በአውሮፓ ያለው ራሱን መከላከል ሊችል ይችላል። ግን ለምሳሌ አረብ ሀገር ያሉ ሰዎች አሉ። አረብ ሀገር እየሰሩ ከፍተኛ ዋጋ እየከፈሉ ገንዘባቸውን በተለያየ መንገድ ልከው ኢትዮጵያ ውስጥ ቤት ያሰሩ፣ ቤት የተሰራላቸው፣ ቤት ያሰሩ፣ ለወላጆቻቸው ያሰሩ አሉ። እንግዲህ ጉዳዩ ምንድን ነው? ባለፉት 10 ዓመታት ከ10 ሚሊዮን ብር በላይ እነኚህ ሰዎች ማን ነው ደረሰኝ ማቅረብ የሚችል?
በጣም actually እውነት ለመናገር ከበድ ከበድ ይላል። ምክንያቱም መጀመሪያ ባለፈው 10 ዓመታት ብቻ ሳይሆን ባለፈው 27 ዓመታት የ TPLF መንግስት ሀገሪቷን ሲመራ ብዙ ሚሊዮን corrupt ነገር ሆኗል። እንደውም መስረቅ እንደ ባህል ተቆጥሮ አገሪቷ ውስጥ የምታውቀው ነው። ካልሰጠ አይሰጥም ትባላለህ። ግን ከሁሉ እኛ ዛሬ እንደው ስንወያይ እንዲህ አይነት ህግ ወጥቷል። ዲያስፖራ ውስጥ ምን ሊሆን ነው? ታክሲ ነድቶ፣ ኡበር ሰርቶ፣ ብረት ድስት አጥቦ አገሬ እገባለሁ ብሎ የለፋ ዲያስፖራ ማአት ነው ያለው። ማስረጃ ከየት ነው የሚያመጣው?
ከየት ነው የሚያመጣው? በዛ ላይ ደግሞ የተለያዩ ምልከታዎች ልናደርግ እንችላለን። ብሬ፣ አንተ የበለጠ experience ሊኖር ይችላል። በዚህ አገር የሚኖር ሰው 99% ገንዘቡን በትክክለኛ መንገድ ነው የሚያገኘው፣ ሰርቶ ነው የሚያገኘው። አቋራጭ የለ፣ አማራጭ የለ። ቁጭ ብሎ ገንዘብ አምጡልኝ አይል። አሁን ገንዘቡ እዛ እንዴት ሄደ የሚለው ጥያቄ ሊነሳ ይችል ይሆናል እንጂ እኔ ገጥሞኝም አያውቅም። ሳይሰራ ቁጭ ብሎ በተለያየ መንገድ ገንዘብ የሚያገኝ ሰው አጋጥሞኝም አያውቅም። አጋጥሞ ያውቃል? በቃ።
ነገር ግን ደግሞ እንደው ተጨማሪ መናገር፣ ለምሳሌ አሁን ፊት ለፊት ለመናገር ገንዘቡን በአዋላ ወይ ደግሞ በጥቁር ላኩት የሚል ነገር information ም ካለ መንግስት opportunity ውን አልከፈተም። መንግስት ራሱ በጥቁር ነው የሚተዳደረው። ባለፈው አውቶቡስ በምንድን ነው የተገዛው? በጥቁር ምንዛሬ ነው የተገዛው። እንደገና ደግሞ አስታውሳለሁ፣ እንደ አንዳንድ የሰራነውን ነገር ለመናገር ያህል በአንድ ወቅት ሀገራችንን ከመበደል ብለን ብዙ ቢዝነሶችን በገንዘብ የሚልኩትን አነጋግረን እሺ ብለው ትተው ቀጥታ ጉዳዩን ወደ ባንክ ሲያደርጉት በመንግስት ባሰ።
ኢትዮጵያ እንደውም ገንዘብ ለማግኘት ብዙ አማራጮች አሉ። የሆነ position ላይ ብትቀመጥ በተለያየ መንገድ ገንዘብ ልታገኝ ትችላለህ። እዚህ እንደዚህ አይነት ነገር የለምና ይሄ ሁለተኛው እኔ ያሳሰበኝ ነገር አዋጁ ምን ይላል? እንደዚህ አይነት ንብረት እንዳለ ሌላ ሰው ከጠቆመብህ በጥቆማ ሁሉ ምርመራ ሊጀመር ይችላል። እንግዲህ ይሄ ህዝብ ሊፋጅ ነው ማለት ነው። ይጠቁማል። ለምሳሌ አንተ ባንክ ቤት ሄደህ ገንዘብ አስቀምጠሃል። እኔ ጠቋሚ ንብረትም ይኖርሃል። እንግዲህ ከጎረቤትህ አንድ ሰው ይነሳና እንዴ አዎ በቃ ይሄው ይሄ ሰውዬ እኮ ብር እንደውም ለጠቋሚው ኮሚሽን ይከፈላል ይላል ህጉ።
ህዝቡ ላይ ጨረሱ።
ይሄ ማህበራዊ እንትንንም የሚያዛባ።
ግን ይሄ ነገር ተጠንቶ ነው ብለህ ታስባለህ የሚደረገው? አንዳንዴ
በምክር ቤት በቀረበ ጊዜ ብዙ የምክር ቤት አባላት ተቃውሟቸውን አንስተዋል። የተወሰኑ ሰዎችን ለማጥቃት ሊውል ይችላል። ሶስተኛ ደግሞ በጣም አሳሳቢ የሚሆነው ነገር ገንዘቡን ከየት እንዳመጣ አስረዳ የምትባለው አንተ ነህ እንጂ የክስ የመሰረተብህ ወይንም በጥርጣሬ ያየህ አቃቤ ሕግ የህግ አካል ይሄ ገንዘብ ህገወጥ በሆነ መንገድ እንደመጣ አይደለም ማስረዳት የሚጠበቅበት፣ አንተ ነህ አስረዳ የምትባለው።
አዎ፣ ጠቁመሃል፣ አስረዳ።
አዎ፣ ጠቁመሃልና ገንዘቡን ከየት እንዳመጣ። ስለዚህ ገንዘቡ ህገወጥ ባይሆንም አንተ ማስረዳት ካልቻልክ፣ document ኖሮ ወይ document ኡ ጠፍቶብህ ከሆነ ወይም የተለያየ መንገድ ሆኖ ኖሮ ብዙ ብዙ ሺህ አይነት መንገዶች ሊሆን ይችላል ያ ገንዘብ እዛ የደረሰው። ያንን ግን ማስረዳት ካልቻልክ፣ ወንጀለኛ እንኳን ባትሆን፣ ጥፋተኛ እንኳን ባትሆን፣ ያንን ማስረዳት ባለመቻልህ ያ ንብረት ይወረሳል ማለት ነው።
ምናልባት ዳግማዊ ይህንን ቪዲዮ የምትመለከቱ የመንግስት ባለስልጣናት ለብርሃን ቴሌቪዥን ብትጋብዛቸው?
እንጋብዛቸዋለን። ጥያቄ አቅርበናል። እንግዲህ እንጋብዛቸዋለን ማብራሪያ ካላቸው። እኔ በምክር ቤት ውስጥ የተካሄደውን ውይይት ተከታትዬ ነበረ። የምክር ቤቱ ውይይት በተካሄደበት ጊዜ የምክር ቤት አባላት፣ የተወሰኑ የምክር ቤት አባላት ያነሱት ምንድን ነው? ይሄ የተወሰነ ሰውን ለማጥቃት ጥቅም ላይ ሊውል ይችላል። በቃ አንተ የሚቀጥለው ጊዜ ምርጫ ደርሷል። 2017 ነው፣ 2018 ምርጫ አለ። ከዚህ በፊትም እንደዚህ ይደረግ ነበር እና አንተ የተቃውሞ ሀሳብ ካለ ወይ ነገሮችን አልቀበልም የምትል ከሆነ አይ በቃ በንብረትህ እንመጣባለን፣ ይሄንንማ እናስገባለን፣ አፍህን ዝጋ ሁሉ ልትባል ትችላለህ። እና ትክክለኛ አሰራር አይመስለኝም።
ኢትዮጵያ ያለችበትን ሁኔታ ሁላችንም ግልጽ ነው። በየቦታው ችግር፣ በየቦታው ጦርነት ነው ያለው። በኢትዮጵያ condition ሁኔታ ጥሩ ነገር ማውራት የማንችልበት አዝማሚያ ሆኗል። መንግስት ያው እንደምታውቀው ሁል ጊዜ ልማት ነው። እንደው ተሳስቶ እንኳን ጥፋት በቴሌቪዥን አይታይም፣ ክልክል ነው።
ሁል ጊዜ አሁን ትላንትና ከትላንት ወዲያ ጠቅላይ ሚኒስትሩ ጎንደር ተሄደ፣ ነጭ ኖራ ተቀባ፣ የረጅም ዓመታትን ያስቆጠረውን ታሪካዊውን ቦታ ቀለሙን ቀየሩት ብሎ ደግሞ ህዝቡ complain እያደረገ ነው። ሌሎችም ሌሎችም ነገሮች አሉ። ለምሳሌ ስላሴ ቤተክርስቲያን ባለፈው ብርሃን ቴሌቪዥን ተሳትፈን ብዙ ፍራንክ አግኝተው ነበር። እንዲሁም ደግሞ ታድሶ፣ ቸርቹ ታድሶ ያው ስራ ላይ ውሏል፣ ታቦት ገብቷል። ግን ምንድነው አንዳንዶቹ ከዛሬ 50 ዓመት በፊት የተደረገው ነገር እንደ አዲስ አባቶች
ምንድን ነው የሆነው? ይሄ ነገር ውይይት ሲደረግበት ወይ ሰዎች ቅሬታ ሲያቀርቡበት ነበር። መስቀሉ የት ጋ ነው ያለው?
መስቀሉ I think ቤተክርስቲያን ፊት ለፊት ነው። በፎቶ አይቼዋለሁ። ግን ችግሩ ምን አለ መሰለህ፣ ተነጋግሮ እዛው መፍታት፣ የኃላፊነት የወሰዱ አባቶችም ወጥተው አልተናገሩም። ምንም ችግር የለም ቢነሳ። Okay፣ የዛሬ 50 ዓመት ሌላ ነገር ሀሳብ፣ አሁን ግን 50 ዓመት በጣም ብዙ ብዙ ልዩነት አለው። ስለዚህ ቢነሳ ወይ ደግሞ መግለጫ ወጥተው በዚህ በዚህ ምክንያት ነው ብለው
መሬት ላይ ነው ያለው።
መስቀል ላይ እና መስቀሉን እንዴት እንረግጣለን ነው ጨዋታው። ትንሽ ከብዶ ባለፈው ቤተ መንግስቱ ላይ ከላይ በሳተላይት መስቀሉ ተረገጠ ተብሎ እንግዲህ ትሄድና ወደ ቀኝም ወደ ግራም ወደፊትም የምትሄድበት ሊኖር ይችላል። ገብቷል። ሰው እንደተረጎመው ነው፣ እንደ ትርጉሙ ነው። ግን ይቅርታ አድርግልኝና ዳጌ እንደው ይሄን ልጨርስና ከዛ በፊት ግን ያ ተናጋሪው ሰውዬ ራሱ personality ው እኔ በጣም ብዙ ጊዜ ይገርመኛል። የኢትዮጵያ ሕዝብ 90 ሚሊዮን ሃይማኖተኛ ነው። ግን ሃይማኖተኛ ሰው መጀመሪያ ረጋ ይላል። ሁለተኛ ደረጃ ለመነጋገርም ለምንም እንደው እንትን ይላል። ቶሎ ወጥቶ ሚዲያ ላይ ቄሱ ከዚህ በኋላ እዛ ቤተክርስቲያን ሄደም ዲያቆኑ ሞኖክሴ ሲሉ በየዩቲዩብ ላይ ሲለጥፉ እንሰማለን። ግን ለምን እንደዚህ ሆነ? ከአባቶቻችን ጋር እንመካከር፣ አገራችን ነች ኦርቶዶክስ ኢትዮጵያ ነች በሚል እንዲህ አይነት ነገር ይላል። አንዱ አንዱን ለማጥቃት የሚደረገው ሩጫ በመስቀሉ የተነሳ እኔ ተቀባይነት የለውም ነው ምለው። ነገር ግን አሁንም ስልክ ቁጥር ደርሶኛል። የስላሴ ቤተክርስቲያን አባቶችን እደውላለሁ። በሚቀጥለው ሳምንት የእነሱንም ፕሮግራም ይዤላችሁ ቀርባለሁ። እናደርጋለን። ነገር ግን ቤተክርስቲያን አባቶችም እንዲህ አይነት ነገር ሲመጣ ወዲያውኑ action መውሰድ አለባቸው፣ ወዲያውኑ ማብራራት ይሄ ስለሆነ ነው።
መግለጽ አለባቸው።
ሰምቻለሁ፣ ደውዬ ሰምቻለሁ። 50 ዓመት በፊት ነው የተደረገው ተባለ። በጣም ጥሩ። ከ50 ዓመት በኋላስ አሁን ታደሰ፣ በጣም በጥሩ ሁኔታ ታደሰ። ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያኖች ብዙዎቹ 100 years ምናምን ስለቆዩ ታሪካዊ ቦታ ናቸው፣ መጠበቅ አለባቸው። እና ሁሉም ሰው ተነስቶ እርምጃ ለመውሰድ okay፣ መስቀሉን አየሁ፣ ይሄ ነገር ልክ ላይሆን ይችላል፣ እስኪ ለአባቶች ይሄ ነገር fix አድርጉት ምናምን መባል እኮ ይችላል። ግን ስህተት ይዞ መሮጡ damage ኡ ለአገሪቷ ነው፣ ለሁሉም ነው፣ ለሙስሊሙም ለክርስቲያኑም ነው እላለሁ። የምትቀጥለው ነገር ካለ በመስቀል።
አዎ፣ ይሄ የቅድስተ ስላሴ ካቴድራል የእምነት ስፍራ እንደመሆኑ በተጨማሪ ቅርስም ነው፣ ታሪክም ነው። ለምሳሌ በኢትዮጵያ በጀግንነት የተዋደቁ አርበኞች የሚቀበሩት እዛ ነው። መሪዎች፣ ብዙ መሪዎች የሚቀበሩትም እዛ ነውና ከዚህ አንጻር ይሄ ነገር መታየት አለበት ብዬ አስባለሁ። በዛ በተጨማሪ ደግሞ ከነኚህ ነገሮች ጎን ለጎን ይሄ ቦታ ብዙ ዓመት የቆየ ነው። ጳጳሳት የሚሾሙበት ነው። የመላው ኢትዮጵያውያን ታሪክ አካል ነው። የትኛውም እምነት ውስጥ ብትሆን ታሪክ፣ ይህንን ሁለቱን ነገሮች አንዳንድ ጊዜ የመለየት ችግር አለ። ሰውየው ኦርቶዶክስ ላይሆን ይችላል፣ ግን ይሄ ደግሞ የታሪካችን አካል ነው። በቃ የኢትዮጵያ ታሪክ ቤተክርስቲያን ውስጥ አለ። የኢትዮጵያ ታሪክ መስጊዶች ውስጥ አለ። የኢትዮጵያ ታሪክ የወንጌላውያን ቤተክርስቲያን ውስጥም አለ። የሁላችንም ታሪክ ስለሆነ ማለት ነው። እንደው አያይዘ ደግሞ እስቲ ወደ ማጠቃለያ እንመጣለንና የሎስ አንጀለስ እሳትን በተመለከተ እስቲ እንደው አንዳንድ ነገሮች ሲነሱ ስለነበረ።
በጣም በጣም interesting ነው። ሎስ አንጀለስ እኔ ከዓለምን የምታንቀጠቅጥ አሜሪካን እሳት ማጥፋት አቃታት። በጣም በጣም የሚገርም ነው። ሆሊውድ ፊልም ነው የሚሰራበት። የሰው ህይወት እኛ በእግዚአብሔር ምናምን ሰዎች ነን። ሲያደናቅፈን ሲያመን እግዚአብሔር ይማረን ነው። እና ቅርብ ቀን አንድ ፕሮግራም ላይ ይሄ award ምናምን ሽልማት ላይ ለእግዚአብሔር ቦታ እንዳልተሰጠው መግለጫ እና ተጨብጭቦ እንደ ceremony ተደርጓል። ከዛ በኋላ ነው ይሄ ነገር happen ያደረገው። እኛ ትውልዳችንም ክርስቲያኖች ነን።
ማንኛውም ነገር ቅጣት ከመጣ እግዚአብሔር ቀጣን፣ ይቅር በለን፣ አቁምልን እንላለን። ለምሳሌ አሁን በአፋር አካባቢ መሬት መንቀጥቀጥ አዲስ አበባን ፎቆች በሙሉ እየነቀነቀ ነው። ከጉድ አውጣን ፈጣሪ ብለን እንጸልያለን። ዛሬ አሜሪካኖች ኃይለኛ እሳት በተለይ ትላንትና ከትላንት ወዲያ በሰዓት 80 የሚሮጠው ንፋስ እሳቱን ይዞ የሚሮጠው አሁን 100 አድርጎታል እና plane ኦች ራሳቸው መነሳት አቅቷቸው ነበረ። ምክንያቱም መነሳት አይችልም። እሳቱ ሊያገኘው ይችላል ወይ ደግሞ አድራሻ እንትን ሊቀይር ይችላል። አየርም እያዩ ነው እነሱ የሚነሱት። እና ደስ የሚለኝ ነገር ግን እንደው የማርያም ሐውልት እዛ ቦታ ላይ ተቀምጦ ሳይቃጠል እንዲህ ሳይጫር ቤት፣ ሰፈር፣ ከተማ ተቃጥሎ ያ I think ለእኔ meaning አለው። በእግዚአብሔር ስለማምን meaning አለው። ይሄንን አይቶ ሰው መማር ያለበት ይመስለኛል። እንግዲህ የእግዚአብሔር ቅጣት ነው ብዬ ነው እኔም personally ማስበው። አሁን እንደ ጋዜጠኛም ሳይሆን humanity ን ያለን፣ ምክንያቱም አሜሪካኖች ምን እንደሚያደርጉ እናውቃለን።
ለብዙ ጊዜ የኖርክበት ቦታ፣ ብዙ ጊዜ የኖርክበት፣ ብዙ memory ያለበት እንደዛ ሆኖ ሲጠፋ እንግዲህ ያሳዝናል። ወደ እግዚአብሔር ምሕረትን መለመን አለብን። እንግዲህ የዛሬው ዝግጅታችን ይህንን ነው የሚመስለው።
የብርሃን ቴሌቪዥንን እንግዲህ subscribe፣ like፣ share እንድታደርጉ፣
አስተያየቶች፣ ጥቆማዎች እንዲሰራላችሁ የምትፈልጉት ነገር ካለ ይህንን ነገር እንድትጠቁሙን።
አመሰግናለሁ። እንግዲህ ተመልካቾቻችን በዚሁ እናጠናቅቃለን። በሳምንት እስክንገናኝ ድረስ ጤና ይስጥልኝ። አሁንም በድጋሚ የብርሃን ቴሌቪዥንን like አድርጉ፣ share አድርጉ።
subscribe አድርጉ፣
እንዲሁም ብርሃን ቴሌቪዥን second channel የሚል የቤተ ክርስቲያኖችና የማህበራዊ ኑሮን ጉዳይ የምናስተላልፍበት ብርሃን TV second channel የሚል አለ። እሱንም subscribe አድርጉ። ይኸው ነው ለዛሬው።
እናመሰግናለን።
ጤና ይስጥልኝ።